በጣም ሰላምታ ይድረስ ለኢትዮጵያ ሕዝብ። ወንድሞች መጥተው ጠየቁኝ። ጌታ ኢየሱስ ይባርካቸው። ጌታ አምላክ አብሯቸው ዘመናቸውን ሁሉ ይጠብቃቸው። እናታችንን ኢትዮጵያን ይባርክልን። በጣም ነው ሀገሬን የምወደው። በቀን በቀን ነው የኢትዮጵያ ዘፈን የምሰማው። ኢትዮጵያ የተባለ ቋንቋው ራሱ አማርኛ ሁሉ ነው። እናቴ ሀገሬ የምር በጣም ነው ኢትዮጵያ የምወደው።
አባቴ አባቴ አባ አባ፣ አሁን አብረን ታክሲ ውስጥ የነበርነው ልጅ ነኝ።
እና
ኪስ ስገባ ምንም ብር የለህም፣ አሳዘንከኝ። ወጣት ነህ። ለማንኛውም እችን ያዛት፣ ችግር የለውም እንካ። ደግሞ ድህነት ቅርንጫፍ ከፍተሃል።
ማለት?
አራቱም የሱሪ ኪስ ገባሁ ባዶ። ለማንኛውም እችን ያዛት። ኧረ እንካ።
ባዶ።
እከካ መናጢ ማለት ያምቀድቃል።
ተቀበል።
እዚህ ጋር እኔ መታጠፍ አልችልም፣ ግን አለ ትራፊክ አይገባኝም። መታጠፍ ነው ይቅጣኝ። ማርያም ካለ ምጡ።
ጆን ዳንኤል mood ማለት ነው። አያገባኝም።
ወይኔ አየኝ። ልቀጣ ነው።
አልወርድም አይነት mood ነው። አይወድም።
ልቀጣኝ ነው። በእናትሽ ለበዓል አልቀጣኝ እንደው እኔ አላየሁትም ነው ብዬ ነው የምደግመው። እሺ ልቆም ነው በቃ እንዴ። ኧረ በማርያም አይ ቢያልፈኝ በእግዚአብሔር ልቀጣ ነው። እንደው ጠጋቤ እኮ ነው እንደው ጠጋቤ።
ማወቅም ጥሩ ነው።
ጸሎት አድርጉ፣ ጸሎት አድርጉ እንዳልቀጣ ምናምን በማርያም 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 መንጃ ፈቃድ የለኝም። መንጃ ፈቃድ ይዣለሁ ለመሆኑ?
Yo yo፣ እንደምን አላችሁ? እንደምን ቆያችሁ? ውድ የ YouTube channel ቤተሰቦች፣ እኔ ያለው እንደተለመደው ደግሞ ዘና ፈታ ልንል ከቦታችን ከመንበራችን ቁጭ ብለናል። እንደምን አላችሁ? እንደምን ቆያችሁ? እዚህ ቻናል ላይ ምንድን ነው like subscribe እያደረጋችሁ አይደለም? ይህን channel like subscribe አድርጉ። እኔንም የተሻለ ቤተሰብ እንዲኖር እስቲ እንትን በሉ፣ like subscribe አድርጉ፣ share አድርጉት ይህንን ቪዲዮ። ዘና ፈታ እንደምትሉ አምናለሁ። ተዝናኑ፣ ፈታ በሉበት። እናንተም like subscribe አድርጉት። እንደተለመደው ደግሞ ዛሬ ዘና ፈታ ልንል ቪዲዮዎችን ሰብሰብ አድርገን ይዘን መተናል። ምርጥ ምርጥ ነገሮች አሉ። ዛሬ ቪዲዮ እንጫወታለን፣ እንዝናናለን። ወደ ቪዲዮቹ እንሂድ።
ሆነ።
እሺ አንቺ ልጅ፣ ይሄ ነው አዲሱ ፍቅረኛሽ?
ምን ልትሰራ መጣህ?
ይሄ ነው አዲሱ ፍቅረኛሽ?
አዎ እሱ ነው አዲሱ ፍቅረኛዬ። ምን ነው?
አይ ይሄ ነው ከኔ ይሻላል ምናምን ያልሽኝ?
አዎ ከአንተ 10 እጅ ይሻላል።
ምንድን ነው ይሄ ነጫጭባ ከኔ በምንድን ነው የሚሻለው?
ኧረ እባክህ መኪና አለው፣ ቤት አለው፣ የፈለግኩትን ምግብ ያበላኛል፣ እንደፈለግኩ ያዝናናኛል። ያደለግ ኬኬክስ የእሱ ነው። በጣም ብዙ ሀብት ነው ያለው። በምንድን ነው ከአንተ የማይሻለው?
አሃ በገንዘብ ነዋ። ለመሆኑ በምን ቋንቋ ነው የምትግባቡት?
ቋንቋ ችግር የለብኝም። እኔም እንግሊዝኛ አልችልም፣ እሱም አማርኛ አይችልም። Translate እንደራረጋለን ብዙ ነገር በቃ ብቻ እኔ ከአንተ ጋር ከመሆን ስማ እንኳን ከአንተ ጋር ተለያየሁ። Baby።
አማርኛ ቢችል ሙልጭ አድርጌ ሰድቦ ነበረ። ሲያስጠልል ነጫጭባ።
ከአንተ እኔ እሻላለሁ።
ያሆ ራደራል friend friend አሸቅጥጥ እንዴ ትላል።
ኧረ ጀለሶች ከሳው እኮ በእናታችሁ ምን ላርግሳ?
Sugar ተጠቀማ ታዲያ።
እከካለሁ እኮ የነ ጀለስ ጎረቤት ራሱ አልቀረኝም። ግን ይበልጥ እየከሳው ነው የመጣሁት። ምን ነው?
ኧረ ስኳር ያለው ምግብ ተጠቀም ማለት ፈልጎ ነው።
ለማንም እንዳትናገሩ።
ጎረቤታችሁ።
Sugar ተጠቀም እንዴ! ምን case? አይ ጉድ!
አባቴ አባቴ አባ አባ፣ አሁን አብረን ታክሲ ውስጥ የነበርነው ልጅ ነኝ።
እና
ኪስ ስገባ ምንም ብር የለህም፣ አሳዘንከኝ። ወጣት ነህ። ለማንኛውም እችን ያዛት፣ ችግር የለውም እንካ። ደግሞ ድህነት ቅርንጫፍ ከፍተሃል።
ማለት?
አራቱም የሱሪ ኪስ ገባሁ ባዶ። ለማንኛውም እችን ያዛት። ኧረ እንካ።
ባዶ።
እከካ መናጢ ማለት ያምቀድቃል።
ተቀበል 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 እንጂ ፎ እየፎከትክ እንደዚህ አይነት ሌቦች እንደዚህ አለ ወይ ነው እንጂ የሚያስብለው ጉድ እኮ ነው።
አሁን የምዘፍነው ዘፈን ማለት ነው።
ለቺኳ ጋብዙልኝ።
አንቺ ከረሜላ የኔ ነሽ ወይ የሌላ? ምን ባረግሽ ይሻላል? አዲስ ፍቅር ይዞኛል። ስምሽን አላውቀው ሰፈርሽን ገምቼ በመንገድ ላይ ሲሄድ ነው የተዋወቅኩሽ በሏት።
እሺ አላት አላት።
አምስተርዳም list ሲደረግ ኮንዶሚኒየም ገዛልሻለሁ፣ መኪና ገዛልሻለሁ፣ ዱባይ ወስድሻለሁ ያለኝን ወንድሜን እዩት። ምን ማድረግ ይቻላል?
አታልምጡ፣ እንደዚህ አይነት ነገር ላይ አታልምጡ። እውነት አታልምጡ። ያለፈላቸው ቀን ግን ከባድ ነው የሚሆነው። ባለፈው ቪዲዮ አውርተን ነበር ስለ hamster። ያው አብዛኛው ሰው ምንም አላገኘም፣ ወፍ የለም። እንጅሩ ትላለህ፣ everything ወፍ የለም። በቃ ብዙ የሰራው coin ስለሆነ ምንም ነገር አልሰጠም። Hamster ም ምን ማድረግ ይቻላል? ማልቀስም አይሻልም ብላለች ልጅቷ። ይመቻችሁ ግን በልክ ቀልዱ። በዚህ ባይክስ ፈሽፏ እንደምንል ተስፋ እናደርጋለን። ፈጣሪ ያውቃል።
እየተበደራችሁ የጠፋችሁ ስም ዝርዝራችሁን አውጥቼ እሰጣችኋለሁ።
ሮቢ።
ደግሞ የሚገርማችሁ ቡና እሸጥ ነበር። ሱዳን ሳይቀር ቡና ጠጥቶ ጠፋ። ሶማሌ ቡና እየጠጡ ሲያስቸግሩኝ ሲያወሩ ለጠፍኩ። ቡና ከጠጣ 2 ፓውንድ፣ ካወራኝ 10 ፓውንድ ብዬ ለጥፌ ቡናውን ጠጥቶ አውርቶኝ 10 ብር ክፈል ስለው 2 ብር ከፍሎ ሮጦ አመለጠኝ። እያየው ጽሁፉ ማለት ነው። ሱዳኖች ዱቤያችሁን ካልከፈላችሁ ቀጠቅጣችኋለሁ፣ ባንዲራችሁን አስቀምጬ ሶማሌና ሱዳን።
ሮማን አብረራለች።
ከዚህ በኋላ ተምሬያለሁ።
በከባዱ ማለት ነው።
ዱቤ ምናምን አልሰጥም። አንድ አለ ደግሞ ደንቆሮ፣ እሱ ደግሞ ስሙ ጠፋኝ። North እንትን ማነው ቸልሲ አካባቢ፣ ቆይ ስሙን እናንትኑን አጣራለሁ። እሱም ገንዘቤን ተበድሮ ይጠፋል። ፎቶ እና ስሙን አምጥቼ አደባባይ ላይ ሳሰጣችሁ ብሬን ታመጣላችሁ። ይሄኛው ጉራጌው የሚገርም ጥር ጠበበኝ ብሎ ዘመዴ እኮ ነው። እግዚአብሔር ዋጋ ትከፍላለህ፣ ለጥፈሃለሁ። ለምን ስታለቅስ አትውልም? ይሄኛው ጎጃሜው ደግሞ እዚህ ቤት ከ6 ወር በላይ ነው ያስቀመጥኩት። የአዲስ አበባ ልጅ ነው። ስምን አልጠራም። ዛሬ ማስጠንቀቂያ የመጨረሻ፣ ብሬን ካላስገባ ከነ ፎቶ ለጥፈሃለሁ። ቃል ለምድር ለሰማይ ዱቤ የሚባል እኔ ማዘር ትሬዛ አይደለሁም። የሶስት ልጆች እናት ነኝ። Okay፣ ከኔ ብድር እየተቀበ አሁንም ሱቅ እዚህ አካባቢ ልከፍት ነው። እኔ ዱቤ ስትጠይቂ እየቀረጥኩ ፊትሽን ነው የማወጣሽ። ሌባ፣ የዱቤ ሌባ፣ ጉራጌን ያመነመናችሁ ዱቤ እየተበደራችሁ እንዳለ ኢትዮጵያ ሕዝብ እዚህ የምትሳደቡት እኮ ከጉራጌ ዱቤ ተበድሮ የመጣ
ሮሚ ከባድ case ላይ ገብታለች። ብድሯን መልሱላት። በቃ ምንም ሌላ ምለው ነገር የለም። አይ አትፈታም። እሷም ጉራጌ ነች፣ አትፈታም። በቃ ብድሯን መልሱላት። ስማችሁን ካትለጥፋችሁ ከመለጠፋችሁ ቤት መልሱ።
ሳቻቸው ካንተ ጋር ያለው ይበልጣልና ታዲያ ሳቅባቸው።
ምን case?
ጠላት ወድቋልና በእምነት ጀምር ምስጋና።
ወይኔ ወይኔ፣ ከባድ ነው እውነት። ኧረ ያስብላል። በሰርግ ቀን ከባድ።
አባዬ በቃ መጣሁ። እሺ።
ቻው እማዬ።
አልቆይም። ልሄድ ነው እያልኩ እኮ ነው። አይሰማኝም። 2 ቀን እኮ ነው የምቆየው።
ቻው።
ወይ ጉዴ!
ከሄደች በኋላ
አመሻለሁ አለች። ማማዬ መጣሁ በቃ።
ወዴት ስትሄድ ነው?
ፀጉሬን ቅርጽ ላስወጣ እኮ ነው።
ምን ሆነ የፀጉር ቅርጽ? ማንኛውም የት እንደተቆረጥክ ምን እንደምትቆረጥ ምናምን መረጃ መጻፍ አለብኝ። ቀስት ነው ዛሬ።
ኧረ ምንድን ነው አካበድሽው?
ችግር የለም በቃ እኔ ብቻዬን መሆኔ ምናምን ችግር የለም። ግን አንተ መንገድ ላይ ጓደኞች የምታገኝ ምን ታደርጋለህ? እስቲ።
ኧረ እኔ የት አገኛቸዋለሁ? ከድንገት ከተገናኘን ሰላም ከየት ተባብሎ በቃ መለየት።
ኳስ ምናምን ላይ እንዴት ነው?
እኔ ኳስ አልወድም።
ችግር የለም። የማን ደጋፊ?
የማንቸስተር።
የማንቸስተር እንኳን ዛሬ ቀጠሮ አላችሁ።
አዮ ቀመረችው ማለት ነው።
እኔ ብቻዬን እዚህ ቤት ውስጥ የቤት ጠባቂ ነኝ። አንተ
ኮሎኔል
ይቅር፣ ልክ ነው። አጥፍቻለሁ፣ ይቅር።
ቀላል ነው እኮ በቃ ያንተ ነገር የተጠናቀቀ ነገር ነው። አሁን ምላጭ ታመጣለህ፣ እኔ እላጭሃለሁ። ሂድ ምላጭ ይዘህ ና።
ውዴ ቅናት ቅናት በሴት ይብዛል። ይሄ አልዋሽም፣ ሁላችንም የምንተማመነው ነገር ነው። ግን በልክ አድርጓት። እንዲህ ከቀጥላችሁ አንዛለቅም፣ ይከብዳል።
አሁን እኔ ቺካ አልፈልግ፣ የምፈልገው ጨላ ብቻ።
ምንድን ያልከው?
ምንድን ነው ያልከው?
ዘል።
ያው በቃ በይ፣ ደውልልሻለሁ፣ ደውላለሁ። እሺ ሂድልኝ ሀዘን ጭንቀቴ።
ምንድን ነው ያልከው? ምንድን ነው ያልከው?
ምንም አላልኩም።
ጭራሽ ሂድልኝ።
ሸኝሹ ሸኝሹ። ወይ ጉዴ! ስታዲየም አስጨፋሪ ስትሞሸር ይላል። Vibe ኡን ከች ነው የሚያደርጉት። ይደገም። ወይ ጉድ! እውነት እንደዚህ ፍትት ብሎ ነው ማግባት። ማግባት ካልቀረ ይመች። Vibe ኡን ይዞት ከች።
ኒውዮርክ ከተማ ተገኝተን በቤትሽ ግብዣ አድርገሽልን ተደስተናል። ከ20 ምናምን ዓመት በኋላ በፍቅር በሰላም በጤና ስለተገናኘን እጅግ በጣም ደስ ብሎኛል። የኢትዮጵያ ሕዝብ ደግሞ በጣም ነው የሚወድሽ፣ አንቺን የሚያከብርሽ። መልእክትሽን ለኢትዮጵያ ሕዝብ።
እሺ ወንድዬ፣ በጣም ነው ደስ ያልከኝ መጥተህ ስለጠየቀኝ። በጣም ትልቅ ውለታ ነው ለእኔ እዚህ ድረስ በእናንተ መጎብኘት። እሱን ኢትዮጵያ ውስጥ አውቃቸዋለሁ ሁላችሁንም። እሱ ራሱ አይቼው የማውቀው ሰው ነው የሚመስለው እና በጣም ሰላምታ ይድረስ ለኢትዮጵያ ሕዝብ። ወንድሞች መጥተው ጠየቁኝ። ጌታ ኢየሱስ ይባርካቸው። ጌታ አምላክ አብሯቸው ይሁን፣ ዘመናቸውን ሁሉ ይጠብቃቸው። እናታችንን ኢትዮጵያን ይባርክልን። በጣም ነው ሀገሬን የምወደው። በቀን በቀን ነው የኢትዮጵያ ዘፈን የምሰማው። ኢትዮጵያ የተባለ ቋንቋው ራሱ አማርኛ ሁሉ ነው። እናቴ ሀገሬ ምን የምር በጣም ነው ኢትዮጵያን የምወድ። ሰላም ነው እግዚአብሔር ሰላም እግዚአብሔር በሰላም ሀገሬን ይጠብቅልኝ። ጌታ እግዚአብሔር የተባረከ ይሁን። ሃይማኖታችንን ሀገራችን ያለን ነገር በሙሉ የራሳችን ፍቅር እግዚአብሔር የሰጠን ጥበብ ነው። አንዲት እንዳትረሱ። እሱ ሁሉ ነው የሚጠብቀን እግዚአብሔር ፍቅር እና እሱ ነው መልዕክቴ።
እግዚአብሔር ፈቅዶ ደግሞ በሀገርሽ ምድር ላይ ተገኝተሽ በኢትዮጵያ ከሚወድሽ ህብረተሰብ ጋር እንደምትገናኝ ትልቅ ተስፋ አለን። ስላገኘንሽ በድጋሚ በኢትዮጵያ ኔትወርክ ቴሌቪዥን ስም ከፍ ያለ ምስጋናችን እናቀርባለን። እናመሰግናለን።
በጣም እናመሰግናለን። እንደዚህ እህታችንን የምንወዳትን ፈርጥ በቃ የኢትዮጵያ ሴት ድምፃውያን ፈርጥ የሆነችውን የብዙ ድንቅና ግሩም ስራዎች ባለቤት የሆነችውን ጂጂን እጅጋየሁ ሽባባውን ወንድማችን ፈልጎ አግኝቷት ለእንዲህ ለሚዲያ አቅርቧታል። እሷም ያላትን ፍቅር፣ ክብር ስለ ኢትዮጵያ ሕዝብ ለኢትዮጵያ ሕዝብ ያላት መውደድ ገልጻለች። ጂጂ እንወድሻለን። እንዴት ደግሞ እንደምንወድሽ መተሽ ባየሽ በቃ ስፍስፍ ብለን እንደምንወድሽ የግል ሀሳቤ ቢሆንም ግን በጣም ብዙ ሰው ይወድሻል። እግዚአብሔር ደግሞ አገርሽ ላይ አምጥቶ ከቤተሰቦችሽ ጋር ቀላቅሎ በደስታ ዘመንሽ እንዲያልቅ ምኞቴ ነው። ሰላምሽ ይብዛ። ወደሚቀጥለው ደግሞ እንሂድ።
ምን ነው የምትለው? ትላጣላችሁ እንዴ? በጀማ ምናምን ስለሆናችሁ እንፈራችሁ መስሏችሁ ትላጣላችሁ ወይ?
እኛ አንላጥም፣ ጥሬ ነን ወንድሜ።
ነው እንዴ? የበሰለ የለም እዚህ አካባቢ?
የበሰለ የለም፣ ጥሬ ነው። እዚህ ያለነው ጥሬ ብቻ ነው።
አትላጡ፣ እረፉ። ጥሬዎች አትላጡ፣ እረፉ። ቅኔው የሀብታም ለቅሶ።
ነፍስ ይማር።
አሜን አሜን።
ያዝ እንጀራ።
እንጀራ ምን ያደርጋል? የሁሉ ክትፎ ነው ምንድን ነው? በቆጮም በለዋል።
እኔ ቆጮ አልወድም።
ይሄ በቃ የራስ ጉዳይ። አንተ ግን ባለጌ ነህ በጣም። በቃ የኛ ሰፈር ሰው ከሸር ውጪ ምንም አታስቡም አይደለ?
ምን አደረኩ እስኪ?
አንተ አልነግረኝም የሀብታም ለቅሶ እንደዚህ መሆኑ?
ባለፈው ዘንጬ ምናምን ሲል ተስካር ትሄዳለህ ምናምን።
እኔ ጋሽ ደባሹ ልጅ ሰፈር ያገባል ብዬ ድግስ መብላቴ እኮ ነው በእኔ ቤት። አንተ ቡፌው ላይ አተርክክ ነበር እኮ፣ የሽሮ እህል እኮ ነው ያበሉን። አንተ
እኔ እኮ የባዩሽ ሰርግ ላይ ሽሮ የበላው ቀን የዘጋኝ።
በቃ ተው ተው። ይኸውልህ ስማ፣ የእኛ ሰፈር ሰው ደግሶ ከሚያገባ የሰፈር ሰው አራት እግሩ ቢበላ ይሻላል። ይቅርታ፣ በሰላም አታርፉ ማለት ነው። በመድኃኒዓለም የቡፌው ጫፍ ያ ነው።
ገና ትኮርበዋለህ።
የምር ነው። አንተ ከጎሮ መገናኛ ማለት እኮ ነው።
በለው በለው።
በመድኃኒዓለም ስማ፣ አምስት ክትፎ፣ አምስት አይነት ክትፎ። እኔ አንድ ለእናቱ ክትፎ በጥሬ እኮ ነው የማውቀው። ክትፎ የበሰለ ክትፎ ሳይበስል ገባውጣ ሊበስል ሲል እሳት ሳይነካው ሊነካው አንተ ይቅርታ።
ሊነካው ሲል ይቅርታ ሲሰበር ማነው እዝን ሲደርስ የመጀመሪያው
እንትን አጥንት መውሰድ ይችላል። አጥንት
ውሰድ እንደፈለግ፣ ቀምሶ ካልተመቸ መመለስ ትችላለህ። አዎ ደስ እንደ
እሺ እሺ እሺ።
ምን አየህ? ገና እዛ ጋር ሻወር አለ። እንዴ? መልሰው።
አመት አመት ያደርሰን። ለወንድሙም ተመኛ። ነፍስ ይማር፣ ነፍስ ይማር።
ጥሩ ነው፣ ደስ ይላል። ግን ስቷል። ያለመጣጠን ብለናል።
እዚህ ጋር እኔ መታጠፍ አልችልም። አለ ትራፊክ አይገባኝም። ታጠፍ ይቅጣኝ። ማርያም ካለ ምጡ።
ጆን ዳንኤል mood ማለት ነው። አያገባኝም።
ወይኔ አየኝ። ልቀጣ ነው። ይኸው
አልወርድም አይነት mood ነው። አይወድም።
ልቀጣኝ ነው። በእናትህ ለበዓል አልቀጣኝ እንደው እኔ አላየሁትም ነው ብዬ ነው የምገግመው። እሺ ልቆም ነው በቃ እንዴ። ኧረ በማርያም አይ ቢያልፈኝ በእግዚአብሔር ልቀጣ ነው። እንደው ጠጋቤ እኮ ነው እንደው ጠጋቤ።
ማወቅም ጥሩ ነው።
ጸሎት አድርጉ፣ ጸሎት አድርጉ እንዳልቀጣ ምናምን በማርያም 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 መንጃ ፈቃድ የለኝም። መንጃ ፈቃድ ይዣለሁ ደግሞ። ሰላም ነው? እንዴት ነህ? እንኳን አብሮ አደረሰን። በዓል እንዴት ነበር? በዓል እንዴት ነበር? ለምን ነው ያቆምከኝ? ለምን ነው ያቆምከኝ?
የልብን አድርሶ ይቅርታ አለ
ይቅርታ።
ይሰራል።
ኧረ በማርያም ቴሌብር እሱ እኮ ነው የእኔ ችግር። ቴሌብር አይሰራም። System ላይ አልገባም የኔ።
ጥጋቤ።
አስቀጣኝ። ጥጋቤ አስቀጣኝ።
እንደዚህ ማመን ነው እንጂ ማመን ነው። ጥጋብሽ እንደሆነ ማመን ጥሩ ነው። ህግ ማክበር፣ ለህግ ተገዢ መሆን ግዴታ ነው። ምክንያቱም ህግ ባለበት ሀገር ነው እና የምንኖረው። እና ቤተሰቦች ለዛሬ የነበረው ቪዲዮ ይህንን ይመስላል። እዚህ ድረስ ከመጣችሁ ደግሞ ይህንን channel subscribe ሳታደርጉ እየወጣችሁ ነው። ይህን channel subscribe አድርጉት፣ subscribe አድርጉት፣ like አድርጉት፣ share አድርጉት። በቀጣይ ደግሞ ምርጥ ቪዲዮዎችን ሰብሰብ አድርገን ይዘን እንመጣለን። በቀጣይ እስከምንገናኝ ሰላም ቆዩን።